ጤና ይስጥልኝ። አለሙ ተክለማርያም ነኝ፣ የኢትዮ ጥያቄ ፕሮግራም አዘጋጅና አቅራቢ። ለዛሬ አክሊሉ ወንዳፈረውንና መስፍን በየንን የኢትዮ ጥያቄ ቋሚ አምደኞች ይዤ ቀርቤያለሁ። በተለያየ ርዕሶች ላይ ያወያዩናል። በትዕግስት እንድትከታተሉ ጠይቃለሁ። አመሰግናለሁ። እንደዚሁም የፕሮግራማችን ስርጭት በስፋት ለማዳረስ በእናንተ በኩል subscribe፣ like እና comment በማድረግ ወይም እንደዚሁም የተለያዩ social media ዎች ላይ share በማድረግ የተለመደ ትብብራችሁ አይለየን። አሁን በቀጥታ ወደ ፕሮግራሙ ልውሰዳችሁ። አመሰግናለሁ። ጤና ይስጥልኝ። እንዴት ሰነበታችሁ?
ጤና ይስጥልኝ።
ለዛሬው ውይይታችን እንግዲህ አክሊሉም መስፍንም በእናንተ በኩል እስቲ ምንድን አለ ለዛ ለውይይታችን ይበጃ ብላችሁ የምታቀርቡት? እስቲ መስፍኔ።
Well፣ እንግዲህ በዛሬው ዕለት እንግዲህ አንድ ትኩስ የሆነ ነገር ያለው ያው የህወሓቱ ጀነራል ታደሰ ወረደ በዚህ ወር በግንቦት ወር መጨረሻ ድረስ በራያን እና ጠለምትን ያለውን አስተዳደር አፍርሰን በአዲስ በመተካት መስፈር ያለባቸውን የተፈናቀሉ ሰዎች እናሰፍራለን። ይሄን የምናደርገው በፌዴራል government ኡ ስምምነት ነው ብሏል። ከዛ በማስቀጠልም በዚህ ወር በሰኔ ወር መጨረሻ እንደዚሁ በወልቃይትን ለመቆጣጠር ሀሳብ እንዳላቸው ይሄም በፌዴራል government ኡ ስምምነት እንደሆነ ገልጿል። እና ይሄ አዲስ ነገር በተለየና የማይጠበቅ ነገር ቢሆንም እንግዲህ በፌዴራል government ኡ እስካሁን ይሄን ነገር acknowledge አላደረገም፣ እውቅና የሰጠበት ነገር የለም። ግን አዝማሚያውና አካሄዱ፣ አሰፋፈሩ፣ የጦርነት አካሄዱ ባለፈው እንደገለጽነው ይህን የሚያመላክት ሆኖ ነው የሚገኘው እና በዚህ ላይ አንድ ብንወያይ መልካም ይመስለኛል። እንግዲህ እኔ
አክሊሉ በዚህ ላይ ትሄድበት።
በዚያ ርዕስ ላይ ማለት ከሆነ ምልህ የዚህ ባለፈው 3-4 ቀን ባደረግነው ውይይትም ላይ በዚሁ ጉዳይ አንስተን በሰፊው ተነጋግረን ነበር። በተለይ የአማራ ክልል አለማጣ አካባቢ ያለው ሁኔታ፣ አለማጣን ህወሓት ለምን ሊወር ሞከረ? ይህንን ሲያደርግስ ብልጽግና ምን እያደረገ ነበር? በሁለቱ መካከል ያለ ቅንብር አለ ወይስ በምን መልክ እየተካሄደ ነው የሚለውን በሰፊው መርምረን ነበር። ከዛ ከወረራው ጊዜ በኋላ እስከ አሁን ባለው ጊዜ መንግስት ይሄን ነገር ለማስቆም ያደረገው ምንም ጥረት የለም። ትክክል አለመሆኑንም ፊት ለፊት ወጥቶ ጠቅላይ ሚኒስትር አብይ በትንሽ በትልቁ ሰበብ እየፈለቀ በየመድረኩ ብቅ የሚለው ዶክተር አብይ 70,000 ሰው በአንድ ቦታ ተፈናቅሎ በዘሩ ምክንያት almost የ ethnic cleansing የሚመስል ነገር ተካሂዶበት በስደት ላይ የሚገኝ ህዝብ ከአላማጣ አካባቢ የአማራ ብሔረሰብ አባላት ባሉበት ሁኔታ፣ እንዲያውም የዓለም አቀፍ ህብረተሰቡ ራሱ እየጮኸ አሳስቦኛል በሚልበት ሁኔታ ጠቅላይ ሚኒስቴሩ አንድም ቃል አለመናገራቸው እጅግ የሚያሳፍር እና የሚያሳዝን ነው። አሁን የሚነገረው የዚህ ዶክተር ጀነራል ታደሰ ወረደ እቅድ ይሄ ነው እቅዳችን፣ ራያን አሁን consolidate ማድረግ፣ ቀጥሎ ከወር በኋላ ጠለምት መግባት፣ ቀጥሎ ከ2 ወር በኋላ እዛ መግባት የሚለው በሁለት በሶስት መልክ ልናየው እንችላለን። በአንድ በኩል ቀደም ሲልም ደግሞ በብልጽግና በኩል የቀረበ proposal ነበር ለህዝብ ይፋ የተደረገ። ይኸውም እስከ ክረምት መግቢያ ያንን አካባቢ እነሱ contested የሆኑ የሚሏቸውን ማለት ወልቃይት፣ ጠገዴ፣ ራያና ጠለምትን አስተዳደሩን አፍርሰን ስደተኞችን እንመልሳለን የሚለው ፕላናቸውን በግልጽ ብልጽግና አቅርቦት ነበረ። ከዛ በኋላ ፈራ ተባ እያለ ይክዳል፣ እንደሚደግፈው ይናገር፣ የተምታታ ነገር ሲያስተላልፍ ነበር። አሁን እንግዲህ ዶክተር ታደሰ ወረደ የሚናገረው ያንን ነው ማለት ነው። ያ የብልጽግና እቅድ እነሱም ተቀብለው በጋራ ዘመቻ ሊያደርጉ ዝግጅት ላይ እንደሆኑ ነው የሚያሳየው። Already ራያን አካባቢ በመቆጣጠር አስረግጠዋል ያን እንደሚያደርጉ። ለሚቀጥለውን ደግሞ በግልጽ እየተናገረ ነው። ይሄ ነገር ይሳካለታል አይሳካለትም ከህዝቡ resistance ጋር ተያይዞ የሚታይ ነው።
ሁኔታዎችን በሚቀጥሉት 2-3 ወራት እናያለን ማለት ነው። Fact of the matter ግን በሚደረገው ለወረራ እንኳ ተዘጋጅተው ሁለቱም ክፍሎች ቢሄዱ ሁለት ነገር ያሳየኛል። በአንድ በኩል ሁለት የትግራይ ህወሀትና የብልጽግና አንድ ላይ ሲታዩ፣ እውነቱን ለመናገር ኢህአደግ፣ የቀድሞው ኢህአደግ ማለት ነው፣ አንድ ላይ ተሰብስበው ሲመጡ በዚህ በአማራ ማህበረሰብ ላይ ከ1991 በፈረንጆች፣ ከ1983 84 ኦህዴድ እና ትግራይ TPLF አንድ ላይ ሆነው ያቋቋሙት ህብረት በአማራ ማህበረሰብ ላይ በህገ መንግስት ደንግጎ ብዙ ብዙ ግፍ ሲያደርግ የቆየና እነዚህንም አካባቢዎች የጦርነት ቀጠና ያደረገ፣ ብዙ የ ethnic cleansing፣ genocidal የሆነ ነገር እንዲካሄድ ያደረገው ህብረት አሁንም ተመልሶ በእነዚሁ አካባቢ ዳግም ከፍተኛ ወንጀል ሊሰራ እየተዘጋጀ መሆኑን ነው የሚያሳየው እና ይሄ ሊወገዝ የሚገባው ነው። ከፍተኛ ስቃይን በዛ አካባቢ ሊጋብዝ የሚችል ነው። ምናልባትም ባለፈው እንደተናገርነው ማንኛውም የሀገራችን ሰብአዊ መብት ያሳስበኛል፣ የህዝብ ደህንነት ያሳስበኛል የሚል ክፍል ሁሉ ቁጣውን እንዲገልጽ፣ እንዲቃወም ያስፈልጋል ብዬ አስባለሁ።
መስፍን፣ በዚህ ላይ ያለ የቀረ?
እንግዲህ አክሊሉ በአጋጣሚ ምናልባት ዶክተር ታደሰ ወረደ ብሏል። ዶክተርነቱ የለውም ሰውየው።
ጀነራል፣ ይቅርታ።
ለማድረግ ነው። ጀነራል ያው ጀነራል ነው። እኔ አንድ ተጨማሪ ዜና ዛሬ የነበረው ምንድን ነው? ያው እዚህ ከአላማጣ እና አካባቢው የተፈናቀሉ ሰዎችን እና በተለያየ አካባቢ ያሉ ሰዎችን ከሰፈሩበት አካባቢ በግድ እንደገና እያስነሷቸው እንደሆነ፣ ይሄም ለፖለቲካ ስራ የፖለቲካ እንትን ይጠቀሙባቸዋል። አዲስ የመጣ team ነው። ይሄ ደግሞ even እርዳታ እንዳያገኙ የመከልከል አይነት ነገር አለ እና እንዲበተኑ የማድረግ ነገር አለ። ይሄ ሁለተኛ እንግዲህ እነዚህ ሰዎች በ ethnic cleansing መልክ በማጽዳት የተወሰነ ማንነት ያላቸውን ሰዎች ከዛ አካባቢ የማጽዳት እንትን አለ። ይሄ እንግዲህ በአንድ በኩል ሲታይ ቀላል መስሎ ሊታይ ይችላል። ሰዎቹ እየተፈናቀሉ ከሄዱና ምናልባትም ወያኔ ከሚያስበው አካሄድ ዓለም አቀፍ እውቅና ያገኘ ሪፈረንደም መካሄድ የሚችል ከሆነ እነዚህ አካባቢ በተለይ የራያ አካባቢ ሰዎች ደግሞ ሪፈረንደም እንዲካሄድላቸው እና የራሳቸውን ማንነት እንዲመርጡ ደጋግሞ የጠየቁበት ሁኔታ አለ እና በከፍተኛ ቁጥር ያለው ተፈናቃይ ባለ ቁጥር የዚህ ወያኔ በዚህ ሪፈረንደም አሸናፊ ሆኖ ሊወጣ የሚችልበት እንትን ሰፊ ነው እና ይህን ለማድረግ እየሰራ ያለ ይመስለኛል። በማስፈራረት፣ በመግደል፣ ከብት በመዝረፍ ሰዎች ከአካባቢያቸውን ትተው እንዲሄዱ እና በምትካቸው አዳዲስ የሚፈልጓቸውን ሰፋሪዎች አምጥተው ሪፈረንደም ቢካሄድም በእነሱ ቁጥጥር ስር ከሆነ ultimately ውሳኔው ለእኛ ሊሆን ይችላል የሚል ግምት ያላቸው ይመስለኛል። እና መንግስትም የፌዴራል government ኡም ለዚህ ተባባሪ በመሆን የፌዴራል government ተሿሚዎች ናቸው ከሰፈሩበት እንዲመለሱ ሳይሆን እንዲበተኑ የፖለቲካ መጠቀሚያ ሆኑ፣ ምናልባትም ከተባበሩት መንግስታት ድርጅት ተቋማት ኦቻ ስደተኞች መኖራቸውን የአፍሪካ አንድነት ድርጅት ዋና ጸሐፊም ይሄን በተመለከተ ያላቸውን ሀዘንና ቁጭት በመግለጻቸው ትንሽ በመንግስት ላይ ጫና የመፍጠር ነገር አለ እና ህዝቡ ከዛ እንዲበተንና ተበትኖ በነዋሪው በዛ በአካባቢው ባለው ነዋሪ ላይ ተጠማኝ ሆኖ እንዲኖር እና አካባቢውን የነበረበትን ከተማና አካባቢ ለቆ እንዲወጣላቸው የማስገደድ ነው። ይሄ ethnic cleansing ተብሎ የሚጠራው የማጽዳት፣ አካባቢውን ከዛ ማንነት ካለው ህዝብ የማጽዳትን እርምጃ እየወሰዱ መሆናቸውን የሚያመላክት ነው እና ይሄ አደገኛ እርምጃ ነው። ከዛም አልፈው እንግዲህ በጠለምትም በወልቃይትም የዚህ ተመሳሳይ ከአሁን በፊት ወልቃይት ውስጥ ተመሳሳይ እርምጃ ወስደዋል። ለረጅም ጊዜ የወልቃይትን ነዋሪ እዛው ኑሮ እዛው አድጎ ዘር ማንዘሩ እዛው የሚኖረው ህዝብ አስገድደው በከፍተኛ ቁጥር ያለው ህዝብ በስደት ነው የሚኖረው አሁን።
እና ተጨማሪ አሁን resist እያደረገ ራሱን በራሱ ፍላጎቱን የማንነቱን እንትን ብሎ ጎንደሬ ነኝ ያለውን ማህበረሰብ ዳግም ሊያፈናቅሉት እንደሚችሉ የሚያመላክት ነው። እና ይሄ አደገኛ የሆነ አካሄድ ነው። አደገኛ የሆነ አካሄድ ነው። በሁለተኛ እንግዲህ ያው ታደሰ ወረደ በመንግስት እውቅና ይሄን እንዲያደርጉ እንደተፈቀደላቸው ነው ያመላከተው። ይሄ ለሁለተኛ ጊዜ ያደረገው ነገር ነው። በአንድ በኩል በሁለት አፉ የሚናገር፣ ሁለት ምላስ ያለው የአብይ አህመድ አገዛዝ በአንድ በኩል መሳሪያን አውርዱ እያለ፣ ባለፈው እንዳወራነው የወያኔ ህወሓት መሳሪያ ማውረድ አለበት ይላል። ግን ይሄን መሳሪያው እንደታጠቀ በእነዚህ ክልሎች በጠለምትም በወልቃይትም ለመግባት እየተዘጋጀ መሆኑን ነው። በዛሬው ዕለት እንደወጣው መረጃ ከሆነ ሶስት እንትኖች የሰራዊት ክፍሎች፣ ይሄ ምንድን ነው የሚሏቸው፣ army የሚሏቸው እንትኖች፣ ሶስት army፣ አንድ በወልቃይት በኩል፣ አንድ በጠለምት በኩል፣ አንድ በሱዳን በኩል ወደ ድንበር እያስጠጉ እንደሆነ የቀረቡ መረጃዎች ያመለክታሉ። እና ዝግጅት ማድረጋቸው ምንም የሚያጠያይቅ አይደለም። መንግስትም እየተባበራቸው ነው። መንግስት ፋኖን በ south እየወጋ ነው። በኤርትራ በኩልም የኤርትራ በኩል ኤርትራ ጦር ምናልባት interfere ያደርጋል በሚልም በዛው በአሰብ በሁመራ በኩል ድንበሩን ዘግቶ ይዟል። እና ወያኔ ጠለምትንም ወልቃይትንም እንዲገባ እንትን መንግስት ፈቃዱ ሆኖ ወያኔም ዝግጅት እያደረገ እንደሆነ ነው የሚያሳይ። እንግዲህ የወልቃይት ነዋሪዎች፣ የወልቃይት ህዝብ፣ የጠለምት ህዝብ ራሱን የመከላከል እንትን ለራሱ የተተወለት ነው። እስካሁን እንግዲህ ተስፋውን በብልጽግና አንጠልጥሎ በአማራ ብልጽግና፣ የአማራ ክልል ብልጽግናዎች በብልጽግና ተስፋ አድርጎ ራሱን አሳልፎ የሰጠበት ሁኔታ አለ። ከአሁን በኋላ ግን በሩ ላይ የመጣለት ነው እና የመከላከል ጦርነት፣ ራስን የመከላከል ጦርነቱ የማይቀር መሆኑን ነው የሚያሳይ። እንግዲህ የምናየው ነው። ሌሎቹም የክልሉም በዚህ እንትን sympathy ያላቸው፣ ፍትህን የሚመኙ ማንኛውም፣ doesn't matter who it is፣ ፍትህ ይገባል ለወልቃይት ህዝብ፣ ለ30 ምናምን ዓመት ለተረገጠ ህዝብ፣ ለ30 ምናምን ዓመት አይደለም፣ እንዲያውም በዚያ አጋጣሚ ግልጽ ማድረግ የሚያስፈልግ ይመስለኛል፣ 43 44 ዓመት ሆኖታል የወልቃይት ህዝብ በወያኔ መዳፍ ስር ከወደቀና ከፍተኛ የሆነ በደል ሲፈጸምበት ከኖረና ይህ ዘመን እንዲዋጣልን የሚባለው ዘመን ላይ እንደደረስን ነው የሚያሳይ። እና እስኪ እንግዲህ ምናየው ነው። ፋኖዎችም ይህን ነገር በጥንቃቄ ማየት ያለባቸው ናቸው። በጎንደር በተለይ የጎንደር ፋኖዎች፣ የጎንደር ህዝብ ነው ወልቃይት ህዝብ እና በዚህ አይነት መከራ ውስጥ ሲወድቅ ዝም ብለው ማየት ያለባቸው አይመስለኝም። እኔ እንደ አንድ ጎንደሬ በተለይ በጣም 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 ይሰማኛል።
ያ እዚህ ላይ አሁን እንዳነሳችኋቸው በተለይ አላማጣ አካባቢ ያለው ሰቆቃ አልፎ አልፎ አሁን በየ social media ው እየወጣ ነው። አንድ ጥቂቶቹ አሁን ሰሞኑን ከወጡት ታጣቂዎቹ መጀመሪያ ሲመጡ በዩኒፎርም ከመከላከያ ጋር አብረው የሚሰሩበት ሁኔታ ፈጥረው ነበር። አሁን ደግሞ በዩኒፎርማቸውን አውልቀው በሲቪል ገብተው ነው ቅሚያና ዘረፋውን የተያያዙት። ያ ብቻ ሳይሆን አንዳንድ ሴቶች ለባሎቻቸው ለግብርና የወጡ ምሳ ይዘው የሚሄዱበት ሰዓት ለፋኖ ልታቀብኝ ነው ተብለው መከራቸውን የሚያዩበት ሁኔታ ነው እየታየ ያለው በግልጽ። ሌላው ቀርቶ የትግራይ ተወላጅ ነው መጥተው ቀደም ሲል መጥተው አብረው ከራያ ህዝብ ጋር የሚኖሩ በሰላም ሲኖሩ የነበሩትን ሌላው ሲሸሽ እናንተ እዚህ ቀራችሁ፣ አሁን ምን ልታደርግ ነው እዚህ የቀረበው ተብሎ በእነሱ ላይ ሳይቀር የተለያየ እርምጃ እየወሰዱባቸው እንደሆነ ግልጽ እየሆነ ነው። እንግዲህ ይህ በአጭሩ ይሄ ቢሆንም ይህ ነገር በወልቃይት እና በጸለምት ሊሆን የሚችለውን ነገር አመላካች ነው ብዬ ነው የምገምተው። እና ለዚህም ደግሞ የወልቃይትም ህዝብ የጸለምትም ህዝብ ራሱን ለመከላከል ዝግጅት ላይ እንዳለም ይነገራል። እና ምን አይነት እልቂት እየተጋበዘ ነው በመንግስት አሁን ይህ ሁኔታ ስታየው?
ያው ግልጽ ነው እኮ፣ ይሄ በጣም ግልጽ ነው። ህወሓት አካባቢውን በዘር ማጽዳት ደረጃ መድቦ ነው በፍጹም ንጹህ አድርጎ ከሌላው በተለይ ከአማራ ማህበረሰብ አካባቢውን መቆጣጠር የሚፈልገው። ይሄ ታሪኩም የሚያሳይ ነው። ይሄ ምንም የነገ ከነገ ወዲያ ነገር መናገር የሚቻለው ከታሪኩ ተነስቶ ነው ማለት ነው። እና ከአሁን በፊት ያን አካባቢ ከተቆጣጠረበት ጊዜ ጀምሮ የአካባቢ ማህበራዊ መሪዎች ናቸው ከሚላቸው ጀምሮ ይቃወሙኛል የሚላቸውን በሙሉ ጠራርጎ አውጥቷል። ከፍተኛ genocide የተካሄደበት area ነው። የጎንደር ዩኒቨርሲቲ በዚህ በኩል ሰፊ ጥናት አካሂዶ እንትኖችን አዘጋጅቶ የ research ውጤቶችን አዘጋጅቷል እና እዛ ላይ እንደሚታየው ግልጽ ነው። እና አሁንም ህወሓት ወደ አካባቢው ሲመጣ የሚችለውን ያክል ጭፍጨፋ አካሂዶ አካባቢውን ለመቆጣጠር ነው የሚፈልገው። Unfortunately በጣም በሚያሳዝን ሁኔታም ብልጽግናም የዚሁ ነገር ተባባሪ ሆኖ ነው ብቅ ያለው አሁን። እና አካባቢውን በጉልበት ለማስገበር፣ በጉልበት የፈለገው ሰው ያክል ሞቶ ለመቆጣጠር የሚካሄድ አካሄድ ነው እየተካሄደ ያለው አሁን። ከራያ የተፈናቀለው በአንድ ቀን ውስጥ፣ በ2 ቀን ውስጥ 50,000 ሰው፣ 70,000 ሰው ማፈናቀል ማለት ሌላ ምን ሊባል ይቻላል? Ethnic cleansing ነው እንጂ ሌላ ምን ሊባል ይቻላል? ሌላ የትኛው ማህበረሰብ ሰው አይደለም እየተባረረ ያለው፣ እየታሰረ ያለው፣ እየተገደለ ያለው። ስለዚህ ሊያስከትለው የሚችለው ጥፋት ዛሬ ራያ ላይ የተካሄደው የታየው ነገር ነው ለነገ ምልክት የሚሆነው ማለት ነው። ስለዚህ ከፍተኛ መፈናቀል፣ ከፍተኛ የዘር ማጽዳት፣ ከፍተኛ ሞት ሊከተል የሚችልበት reality ነው ከፊት ለፊታችን ቆሞ የሚገኘው። አሁን ይህንን alarmist መሆን አስደንጋጭ ሁኔታ ለማቅረብ አይደለም። ራያ ላይ የሆነውን አይቶ፣ ትላንት ከትላንት ወዲያ ወልቃይት ጠገዴ ላይ፣ ሌሎችም ቦታዎች ላይ የሆነውን አይቶ መገመት ይቻላል ማለት ነው። ይሄ ነው። ይህ ይካሄዳል አይካሄድም፣ በጉልበት እንገባለን ነው ያለው ጀነራል ታደሰ ወረደ። ሌላ ነገር አለ። ይሄ ደግሞ ከብልጽግና እቅድ ጋር ክረምቱ ከመግባቱ በፊት ሰዎችን እንመልሳለን ብቻ አይደለም፣ ፋኖንም እና ክረምቱ ከመግባቱ በፊት አዳክመን መጨረስ አለብን ከሚለው ስትራቴጂ ጋር የሚሄድ መስሎ ነው የሚታየኝ። እና እነዚህ ሁለቱ የተያያዙ ናቸው። ህወሓት ደግሞ ወልቃይትና እነዚህን ቦታዎች ለመያዝ አካባቢ የመያዝ ብቻ አይደለም፣ የ resource ጥያቄም ነው ለህወሓት። ህወሓት እንደ ድርጅት፣ ህዝቡን አይደለም፣ ህዝቡ እንደ ድርጅት ከወልቃይት ጠገዴ ያገኝ የነበረው ሀብት በቢሊየን የሚቆጠር ነው በየዓመቱ፣ ከሰሊጥ፣ ከከብት እርባታ፣ ከእርሻ መሬት ከመሳሰሉት ያገኘ ነበር ከቢሊየን በቢሊየን የሚቆጠር ነው። ሁለተኛ ካድሬዎቹን ደጋፊዎቹን reward ያደረገው የነበረው እንትን ማባበያ ይሰጥ የነበረው የመሬት እንትን ወልቃይት ላይ ነው በአብዛኛው። ራያም ላይ እንደዚሁ ይሞካክሯል። ስለዚህ ይሄ ለህወሓት ከፍተኛ የ resource እንትንም ነው፣ ማካበቻም ስትራቴጂ ነው። ስለዚህ አካባቢውን በሚቻለው መጠን የተፈለገው ኪሳራ ተከፍሎም ቢሆን ለመያዝ ሙከራ እያደረገ እንደሚቀጥል የታወቀ ነው። አሁን በዚህ ላይ ምንድን ነው የዛ አካባቢ ህዝብ መንግስትም በዚህ ጉዳይ ላይ እንደተባበረበት TPLF ም ሊዘምትበትና በጉልበት ሊያጠፋው እንደሆነ ግልጽ ነውና የራሱ ዝግጅት ማድረግ ይሄ መቼም natural ነገር ነው። Right to resistance የሚባል ነገር አለ። Resist የማድረግ መብት አለው ማንኛውም ሰው፣ ማንኛውም ማህበረሰብ ጥቃት ሲመጣበት የዚህ አይነት። ከዛ ውጭ ግን ዓለም አቀፍ ማህበረሰቡ እንዲያውቅ አሁን በከፍተኛ ደረጃ ማሳወቅ፣ ጎልቶ እንዲታይ፣ ይሄ ነገር እውነት መሆኑን በመላው ዓለም የሚገኙ ሰብአዊነት ይሰማናል ለሚሉ ክፍሎች ሁሉ ማሳወቅና diplomatic ከፍተኛ እንቅስቃሴ ማድረግ ያስፈልጋል። ፈጣን የሆነ እንቅስቃሴ ማድረግ ያስፈልጋል። እያንዳንዱ ሰው በያለበት አካባቢ ይሄን የመጣውን impending አደጋ፣ የፊት ለፊት የመጣውን አደጋ ዓለም አቀፍ ህብረተሰቡ እንዲያውቀውና በዚህ ጉዳይ ላይ አስፈላጊውን ሰብአዊ ጥንቃቄ እንዲያደርግ፣ አስፈላጊ ሁሉ እንዲደረግ ማድረግ አስፈላጊ ጉዳይ ነው። በአስቸኳይ ዘመቻ ሊካሄድበት የሚገባ ጉዳይ ነው ብዬ አስባለሁ።
አሁን በአነሳው ጋር ለመቀጠል፣ አሁን ያለው የራያም ሆነ ኢትዮጵያ ውስጥ ያለው ሁኔታ በመንግስት የሚደረገው አፈናና ዘር የማጥፋት ዘመቻዎች በዓለም አቀፍ ደረጃ መታየት እና መደመጥ የተጀመረበትና የሚታይበት ሁኔታ ያለ ይመስላል። በተለይ ሰሞኑን በ European Center for Law and Justice የወጣው press release እንዴት አያችሁት? መስፍኔ?
እንግዲህ መቼም በተለይ በአማራ ላይ ሲደርስ የነበረውን ግፍ በተመለከተ ብዙ ጊዜ የዓለም የሰብአዊ መብት ድርጅቶችም ሆኑ መንግስታት ጆሮአቸውን ዘግተው የኖሩበት ሁኔታ ነው የነበረ። በተለይ ለረጅም ጊዜ በዚህ ብሔረሰብ ህዝብ ላይ ዘመቻ ሲካሄድ የቆየበት ሁኔታ ስለነበረ እንደ ጨቋኝ፣ እንደ በዳይ አድርጎ የመታየት ነገር ነበር። ብዙዎቹ መንግስታት ይሄን እንደዛ አድርገው የማየት ነገር ነበር። ሁለተኛ ደግሞ ያው የኮሎኒያሊስቶች ለረጅም ጊዜ የአማራን ህዝብ ከኢትዮጵያ ስርዓተ መንግስት ጋር በጣም defend የሚያደርግ ማህበረሰብ ነው ብለው ስለሚያምኑ የማጥቃት ዘመቻ ይካሄዱበት ስለነበር፣ ብዙ የፕሮፓጋንዳ ስራዎች ስለተሰሩም ሊሆን ይችላል። እንግዲህ ያ ሁሉ ተዳምሮ በዚህ ህዝብ ላይ ሲደርስ የነበረውን በደል በተመለከተ አጽንኦት ሰጥቶ የሚያይ የሰብአዊ መብት ድርጅት ብዙም አልነበረም። Fortunately or unfortunately አሁን እየሆነ ያለው አንደኛ በህዝብ ላይ የሚደርሰው ግፍ አይን አውጥቶ በ30 ዓመት ሙሉ፣ 32 ዓመት ሙሉ ይሄ ግፍ የቀጠለም ቢሆንም ለመጀመሪያ ጊዜ ነው attention ማግኘት የጀመረው። ብሶቱ በሰብአዊ መብት ድርጅቶች recognize መደረግ የጀመሩ፣ መንግስታት በደል እየደረሰበት መሆኑን፣ ይሄ ብዙ መስዋዕትነት ከተከፈለበት፣ ብዙ ህዝብ ካለቀበት በኋላ ነው። የ TPLF ራሱ ክልሉን፣ አሁን አማራ ክልል የሚባለውን አካባቢ፣ ወሎን፣ ጎንደርን እና ከፊል ሸዋን፣ ጎጃምን በከፍተኛ ደረጃ ጥቃት ካደረሰ፣ ብዙ ሰብአዊ መብት እንትኖችን፣ atrocities፣ ግፍ፣ የ70 ምናምን ዓመት መነኩሴ እስከ መድፈር ድረስ የደረሰ፣ ከብቶችን በመግደል የጭካኔ አይነት ስራ ሰርቶ እንኳ ሌሎች መንግስታቶች ይህን ያህል አይናቸውን ገልጠው ለማየት የተቸገሩበት ሁኔታ ነበር። አሁን ያ አይናቸው የመከፈት ነገር አለ። Thanks to ፋኖ በአንድ በኩል ያው ትግሉ እየጎመራ ሲመጣ፣ አዲስ አበባ መግባት ሲጀምር ለምንድን ነው ይሄን እየሆነ ያለ ብሎ ሰዎች መመራመርም መንግስታት መመራመርም የጀመሩበት ሁኔታ አለ። በሌላ በኩል ደግሞ ራሱ የውጭ ያሉ አክቲቪስቶች፣ የሰብአዊ መብት ታጋዮች ያደረሱት የዲፕሎማሲያዊ ጥረት፣ በተለያየ ሀገር በአውሮፓም በአሜሪካም በካናዳም የተደረገው ጥረት ትንሽ ፍሬ ያፈራበት ሁኔታ እየታየ ነው። እና አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዋች እና እነዚህ የአሜሪካ የ State Department፣ እነዚህ የአውሮፓውያን የአውሮፓ ዩኒየን እንትን፣ የተባበሩት መንግስታት ድርጅት እና እነዚህ ሁሉ ተቋማት recognition የመስጠት፣ የችግሩ ግዝፈት የመረዳት ነገር እየታየ ነው። በተለይ የዚህን የአሁኑን መግለጫ በተመለከተ ትንሽ መልካም ነገር ጎልቶ የሚታይ ሊጨበጥ የሚችል ነገር ያለው ምንድን ነው? በድምዳሜው ላይ ራሱን የቻለ የሚያጣራ ኮሚቴ እንዲቋቋምና ጥናቱን ለተባበሩት መንግስታት ድርጅት እንዲያቀርብ መጠየቁ ነው። ይሄን ጥናቱም የቀረበው ለተባበሩት መንግስታት ድርጅት በመሆኑ በምክር ቤት ሊታይ የሚችልበት possibility ይኖራል ማለት ነው። እና በዚህ ረገድ እኔ አንድ ቅድም አክሊሉ ያነሳው ነገር አለ። ይሄ ጥረት የሚደረገው በሰብአዊ መብት ድርጅቶች፣ ታጋዮች በተለያየ አካባቢ የሚደረገው የፖለቲከኞችን የመቅረብና የማስረዳት፣ ችግሩን የማሳወቅ፣ የሰብአዊ መብት ተቋማትንም የመርዳት የመሳተፍ እንትን በሰፊው በውጭ በሚኖረው የመብት ታጋይ ኢትዮጵያውያን ያገባኛል የሚለው በጠቅላላ የትም ይሁን የትም፣ ችግሩ የትም ይሁን የትም፣ የሰብአዊ መብት ጥሰት የትም ይሁን የትም፣ ሶማሊ ይሁን አፋር፣ ኦሮሚያ ይሁን አማራ ክልል፣ ወይንም ትግራይም ይሁን በሁሉም አካባቢዎች የሚደረጉ የመብት ጥሰቶችን በማጋለጥና እነዚህ ሰብአዊ መብት ተቋማት ደግሞ እውቅና ሰጥተው ሪፖርትን በማውጣት፣ የመብቶች እንዲከበሩ በመጠየቅ፣ የተባበሩት መንግስታት እና ሌሎች መንግስት ዓለም አቀፍ ተቋማት ደግሞ ጫና እንዲያደርጉ በማድረግ ስራ መሰራት አለበት። በነፍስ ወከፍ የሚሰሩ እና በ group የሚሰሩ ስራዎች ሊኖሩ ይችላሉ። በነፍስ ወከፍ ሴኔተሮቻችንን፣ congressman ኦቻችንን ደብዳቤ በመጻፍ በግል constituent እንደሆነ፣ መራጮች እንደሆነ በመግለጽ የሚደረግ ይኖራል። በ group ደግሞ ቀጠሮ በመያዝ ሴኔተሮችን፣ የሰብአዊ መብት ኮሚቴዎችን፣ የኮንግረስ እና የሴኔት ኮሚቴዎችን በጉዳዩ የሚያገባቸውን፣ በአውሮፓም እንደዚሁ በሚመለከታቸው ተቋማት እየሄዱ ቀጠሮ እየያዙ ማናገርን ይጠይቃል እና የእያንዳንዳችን ስራ ነው ይሄ። የኢትዮጵያ ጉዳይ የእያንዳንዳችን ጉዳይ ነው። ለብቻ የእንትና የእንትና የእነንትና ነው የሚባል ነገር አይደለም። እና ደግሞ ቅድም አክሊሉ እንዳለው የሁሉም ኢትዮጵያዊ ችግር የእያንዳንዳችን ችግር ነው። የእያንዳንዳችን ችግር የሁላችንም ነው እና ይሄን recognize አድርጎ መሰራት ያለበት ይመስለኛል።
I think አሁን መስፍን ያልከው ነገር ነው ትልቁ ነገር። በዚህ በሰብአዊ መብት advocacy ጉዳይ የውጭን ማህበረሰብ፣ diplomatic ማህበረሰቡን፣ ዓለም አቀፍ ማህበረሰቡን የማነሳሳትና ወገን እንዲሆን እንዲያግዝ የማድረጉ ጉዳይ ብዙ ጊዜ በተለይ ኢትዮጵያውያንን፣ Ethiopianist የሆኑ ክፍሎችን ሲያስቀይም የቆየ ነገር ነው። ብዙ ግፍ እያዩ፣ ብዙ ነገር እያዩ እነዚህ ሰዎች ያውቁ የለም ወይ፣ ብንነግራቸውስ ምን ይሆናል፣ ምንም አያደርጉም የሚል ነገር አለ። ትክክል ነው። እነሱም የራሳቸው መንግስታት የራሳቸውን እንትን ይይዛሉ፣ ይጠብቃሉ። ከዛ የሚያሳዝኑ ነገሮች አሉ፣ የሚያሳዝኑ ታሪኮች አሉ። ግን ይሄ ደግሞ አገር ቤት የሚካሄደውን፣ on the ground የሚካሄደውን ትግል ይደግፋል እንጂ ውጭ ያለው ህብረተሰብ እንቅስቃሴ ቢያደርግ እዛ ያለውን የሚጎዳበት ምንም ምክንያት፣ ምንም መንገድ የለም። መንገድ መሬት ላይ ያለው እንቅስቃሴ ራሱን ችሎ እየሄደ ነው። በውጭ ደግሞ የነዛን ሰዎች የህዝቦቻችን የህዝባችንን ብሶት መናገር፣ ማስረዳት፣ ማሳወቅ፣ ሊያግዙ የሚችሉትን ክፍሎች ሁሉ እስከሚቻለው ጫፍ ሄዶ እንዲያውቁና እንዲያግዙ ጥረት ማድረግ የሁላችንም ስራ ነው ማለት ነው። በተለይ ውጭ ያለው እዚህ ሊሰራ የሚችላቸው ውሱን ነገሮች ውስጥ አንዱና ትልቁ ይሄ ነገር ነው። በቀጥታ መንግስታት እንኳ ባይሆኑ መንግስታዊ ያልሆኑ ድርጅቶችን በማነጋገር፣ የጸረ genocide የሆኑ ድርጅቶች አሉ በየአገሩ ያሉ፣ ካናዳ፣ አሜሪካ፣ የተለያየ አውሮፓ፣ የተለያየ ቦታ በዚህ ጉዳይ ላይ የሚሰማቸው፣ በዚህ ጉዳይ ላይ የህዝብ opinion ሊቀይሩ የሚችል እንቅስቃሴ ሊያደርጉ የሚችሉ ትንንሽ ድርጅቶች አሉ። እነዚህን ሁሉ በመቅረብ የምንችለውን የሀገር ቤቱን እንቅስቃሴ፣ የሀገር ቤቱን የህዝባችንን ትግል በተወሰነ ደረጃ ልናግዝ የምንችልበትን እንቅስቃሴ ማድረግ አለብን ማለት ነው። ሁሉም ኢትዮጵያዊ ደግሞ ሊያውቀው የሚገባው ለአንዱ ጫፍ ላይ የሚደረግ የሰብአዊ መብት ረገጣ በሌላውም ላይ የሚደረግ አይነት አድርገን ማየት አለብን። በኦሮሞው ላይ የሚደረገው በአማራም ላይ እንደተደረገ፣ በአማራም ላይ የተደረገው በኦሮሞ ላይ እንደተደረገ፣ እንደዚህ አይነት አድርገን የማየት ግዴታ ይኖርብናል። የአማራ ደም የእኔም ደም ነው ብሎ ኦሮሞ ሊነሳ ይችላል፣ ይገባል። የኦሮሞ ደም የእኔም ደም ነው ብሎ አማራውም ሊነሳ ይገባል። አሁን በሚካሄደው ደግሞ የዘር ማጽዳት እንትን ይሄ ነገር በእኔም ላይ የተካሄደ ነው ብሎ ሌላውም የኢትዮጵያ ህብረተሰብ ሀሳቡና ስሜቱን ሊገልጽ የሚችልበት ሁኔታ መኖር አለበት እና በጣም ሊያግባባን የሚችል፣ ብዙ በጋራ እንደ ሰው ሊያንቀሳቅሰን የሚችል መድረክ ስለሆነ ሁሉም ሰው በዚህ በኩል really ትልቅ መረባረብ ሊያደርግ ይገባል። ከረዥም ጊዜ በኋላ ይመስለኛል የዚህ አይነት አንድ ትልቅ የህጋዊ ውጤት ሊያስከትል የሚችል አንድ ትልቅ የ advocacy ነገር በፊት ለፊታችን ያለውና ይህን በደንብ ልንጠቀምበት ይገባል። ምክንያቱም የሀገራችን ግፍ እየጨመረ እንጂ እየቀነሰ አይደለም በአሁኑ ሰዓት እየሄደ ያለውና ቶሎ መደረግ ያለበትን በጥናት እናድርግ ለማለት ነው። ጨርሻለሁ።
እዚህ ላይ የ European Center for Law and Justice ከሌሎች የተለያዮችም እንደዚህ አይነት መግለጫ ያወጣሉ። ይህን ለየት የሚያደርገውና ክብደት የሚሰጠው ተጠሪነቱ ውስጥ ከማን ጋር ነው የሚሰራው? ምንድን ነው? መስፍኔ።
Well፣ እንግዲህ ዋናው ቅድም እንዳልኩት ነው። ዋናው ነገር ምንድን ነው? ለየት የሚያደርገው normal የተለያዩ የሰብአዊ መብት ድርጅቶች እና አምነስቲን በተመለከተ አፍሪካ እንትን Human Rights Watch ም ሌሎቹም ራሳቸውን ችለው እንትን ይሉና ኮፒ ነው የሚያደርጉ። ይሄኛው በቀጥታ ለተባበሩት መንግስታት ድርጅት ጋር በተያያዘ ጥያቄ demand እያደረገ ያለ የተባበሩት መንግስታት action እንዲወስድ መሆኑ ነው። Action እንዲወስድ፣ በዚህ ላይ action እንዲወስድ የጠየቀና ለማስፈጸምን ትጋት ያለው ይመስለኛል። እኔ ከአቀራረባቸውና ከእንትናቸውን ሳይ ጥናታቸው እንግዲህ comprehensive ነው፣ በጣም የተሟላና የተካተተ ነው። ብዙ ነገሮችን በዝርዝር አቅርበዋል። ያልተሟሉ ብዙ የቀሩ ነገሮች እንዳለ ሆኖ ማለት ነው። ሁሉንም ነገር መቼም ውጭ እና በተለያየ መረጃ በመሰብሰብ የሚያደርጉት ጥናት ስለሆነ ሁሉንም ላያሟላ ይችላል። ግን በርካታ የሆኑ ሁኔታዎችን የሸፈነ ጥናት እንትን ነው፣ ጥናት ነው። ለመከታተልም እንትን ያላቸው ነው የሚመስል፣ ከፍጻሜ ሊያገኝ እንዲችል ማለት የምርመራ የሚመረምር ኮሚቴ ተቋቁሞ አገር ቤት ገብቶ እንዲመረምር ግፊት ሊያደርጉ የሚችሉ መሆናቸው ነው። ሌሎቹ እንግዲህ ብዙዎቹ ለምሳሌ አምነስቲ ኢንተርናሽናል በዓለም የተለያዩ የሰብአዊ መብት ጥሰቶችን እየዘገበ ያወጣል። ግን ሁሉንም በዛ ሀገር፣ አንድ ሀገር ለምሳሌ ኢትዮጵያን በተመለከተ አንድ የውጭ የመንግስታትም ሆኖ የተባበሩት መንግስታት ድርጅት hearing አድርጎ ጠርቷቸው በዛ ላይ ሀሳባቸውን እንዲያቀርቡና መረጃ እንዲሰጡ ካልተጠየቁ በስተቀር lobby ስራ በቀጥታ ሁሌ የተባበሩት መንግስታት ሂደው እንትን የሚሉ አይደሉም። ያው ሪፖርት ያቀርባሉ። ሪፖርቱን ይልካሉ እንዲመጣ እንትን ምንድን ነው ፍጻሜ እንዲያገኝላቸው በደብዳቤና በእንትን ነው። ይሄኛው ግን እዛው አውሮፓ ነው። አንደኛ አውሮፓ ነው፣ የአውሮፓ ነው፣ አንድ ሀገር አይደለም። በጠቅላላ በአውሮፓ ዩኒየን ብዙ ሀገሮችን የሚያካትት እንትን ያላቸው ናቸው። I think ጫናው እንትን ያለ ይመስለኛል። ከኦቻ ቀጥሎ I think በርከት ያሉ አድማጭ እና እንትን ይሄ ተጽዕኖ ፈጣሪ የሆነ ይመስለኛል። ተጨማሪ መረጃ ካለው እሱ።
ትክክል ነው የምልህ፣ በአውሮፓ አሉ ከሚባሉ ትልልቅ የ advocacy group ኦች አንዱ ነው። በአውሮፓ መንግስታት በኩል ትልቅ ተደማጭነት ያለው፣ በአውሮፓ ህብረትም በኩል ትልቅ ተደማጭነት ያለው፣ በተለያዩ ሀገሮች የተሰሩ ግፎች ላይ ተመሳሳይ ጥናቶች እያካሄደ የፖሊሲ ጥቆማዎች የሚያደርግ፣ ከማድረግም አልፎ መደረግ አለበት የሚለውን በጣም የሚገፋ ድርጅት ነው። ስለዚህ እኔ ትልቅ ነገር ነው። ደግሞ የዚህ ነገር ጠቃሚነቱ ምንድን ነው? በቅርብ ጊዜ የወጡ ተመሳሳይ ሪፖርቶች በተለያዩ ክፍሎች አሉ። አምነስቲ ኢንተርናሽናል ያወጣው appeal አለ። በተጨባጭ document አድርጎ ለምሳሌ በነ ጎጃም ውስጥ እነ መራዊ አካባቢ የተደረገው ግፍ document አድርጎ ያቀረበው አለ። Human Rights Watch ም ተመሳሳይ ነገሮች አድርጓል። እነዚህ በሙሉ የተጠቃለሉ ሲመጡ ነው ትልቅ ኃይል ሆነው የሚመጡት። የአንድ ክፍል ብቻ ሳይሆን የሁለት፣ የሶስት፣ የአራት ተደራራቢ ነፃ የሆነ ተደራራቢ ጥናቶች እየመጡ ሲሄዱ ተጽዕኖ በመንግስታት policy maker ኦች፣ በመብት አጠቃላይ ለመብት በቆሙ ክፍሎች ላይ ከፍተኛ ነው የሚሆነው እና የፈጠረው momentum ከፍተኛ ነው። ሁለተኛ የክትትል እቅድ እንዳላቸው በግልጽ ታይቷል። እነዚህ እስከ ተባበሩት መንግስታት ድረስ ያቀረቡት proposal አለ። ብዙውን ጊዜ ይህ ድርጅት ተከታትሎ ለማስፈጸም የሚችለውን ያክል ይጓዛል። ይሄ ግን ተጨማሪ ኃይል ያስፈልገዋል ሁልጊዜ ውጤታማ እንዲሆን። ሌላው ደግሞ ኃላፊነት መውሰድ አለበት። ኢትዮጵያዊው፣ ኢትዮጵያዊ ያልሆነም ወገኖች ለሰው ልጅ ደህንነት የሚቆረቆሩ፣ genocide ን የሚቃወሙ፣ በሰው ልጅ ላይ የሚካሄድ ዘር ማጽዳትን የሚቃወሙ ማህበረሰብ ክፍሎች፣ ወትዋች ክፍሎች በዚህ ጉዳይ ላይ እንዲሰባሰቡ ማድረግ የሁሉም ኢትዮጵያዊ ኃላፊነት ነው ማለት ነው። የሁሉም ምሁራኖች አሉ ኢትዮጵያውያን በየዩኒቨርሲቲው በየ research ማዕከሉ የሚሰሩ፣ ድምፃቸው ከፍ ብሎ ሊሰማ የሚችል። እነዛ ክፍሎች አሁን ሊነቃነቁ የሚያስችላቸው በኢትዮጵያ ያለው ሁኔታ በተጨማሪ የተለያዩ የማህበረሰብ advocacy group እንዳሁን እንደተጠቀሰው አይነት advocacy group ሊያግዟቸው የሚችሉ፣ ድምፃቸውን amplify ሊያደርጉላቸው የሚችሉ ክፍሎች ሁሉ እንዳሉ ግልጽ ነው እና በዚህ ጊዜ ሊነሱ ይገባል። ምሁራንም ኃላፊነታቸውን ሊወጡ ይገባል። በያሉበት ኢንስቲትዩት በተለያዩ ክፍሎች ድምፃቸው ሊሰማ በሚችልበት ቦታ ሁሉ ይህ ነገር እንዲገፋ ጥረት ሊያደርጉ ይገባል ብዬ ነው የማስበው።
አቶ አለሙ።
ቀጥል ቀጥል።
እንደው ባለፈው የአላማጣ አካባቢ ከፍተኛ መፈናቀል ከተፈጠረ በኋላ ከ50 plus thousand ሰዎች ተፈናቅለው በሄዱበት ጊዜ የ G7 ሀገሮች ኢትዮጵያ ውስጥ ኤምባሲ ያላቸው ይህን በመኮነን ጉዳዩን መግለጫ አውጥተው ነበር። እነዚህ የ G7 ሀገሮች በአብዛኛዎቹ እንግዲህ እነ አሜሪካ፣ እነ ካናዳ፣ እነ ጀርመን፣ እነ ጃፓን፣ እነ እንግሊዝ፣ እንደ ፈረንሳይ ምናምን አይነቶቹ ሀገሮች ናቸው። እነዚህ heavy hitters በዓለም ብዙ ጫና ሊፈጥሩ የሚችሉ ሀገሮች ናቸው። ነገር ግን እነዚህ ሀገሮች ደግሞ በአንድ በኩል ስታያቸው lip service የሚሉት ዝም ብሎ አለ ለማለት አድርገውም የሚተውበት ነው ሁኔታ አለ። እና አንደኛ እነዚህ አይነት በዓለም አቀፍ ተቋማት የሰብአዊ መብት ድርጅቶች መግለጫ በሚያወጡበት ጊዜ የዚህን አይነቱን ነገር በጣም ይገፉታል። Already እነዚህ አምባሳደሮች፣ እነዚህ ኢትዮጵያ ውስጥ ያሉ ኤምባሲዎችም ሆኑ እንደ State Department ያሉ የውጭ ጉዳይ ሚኒስትሮች ምናምን ስለሚደርሳቸው ይሄን ተከታታይ የሆነ ጫናና pressure መፍጠር ያስፈልጋል። ይሄ መምጣት የሚችለው ደግሞ በሌላ በኩል ከህዝብ ነው፣ ከውጭ ካለው፣ በተለይ ውጭ ካለው ኢትዮጵያውያን በእነዚህን እንትኖች እየተከታተሉ ቀጣይ የሆኑ እንትኖችን pressure ኦችን ማሳደር። ሁለተኛ ቅድም አክሊሉ አንድ ያነሳው ነገር አለ። ወልቃይት እንደ ራያ ለመፈናቀል ወይንም ጦርነት እልቂት ለመምጣት ምንም ሁኔታዎች በቅርብ እየቀረቡ እና እንትን እያሉ የመጡበት ሁኔታ አለ እና ድንገተኛ ሆኖ ኋላ ከመሯሯጥ ከአሁኑ ጀምሮ በዚህ ስራ በዚህ እንትን እያመላከቱ ነገሮችን እንዲህ ሊሆን ነው እርምጃ መውሰድ አለባችሁ እያሉ ማሳየት እና መረጃዎችን መስጠት የሚያስፈልግበት ጊዜ አሁን ነው። ነገ አይደለም፣ ከነገ ወዲያ አይደለም፣ ዛሬ መደረግ ያለበት ነገር ነው። ይሄ በዓለም አቀፍ ደረጃ campaign ጉዳዩ በጣም እውቀትና ቅርበቱ ያላቸው የተደራጁም ሆነ ተደራጅተው ለመስራት የሚፈልጉ በግለሰብም ያሉ ሰዎች ይህን ስራ መጀመር ያለባቸው ትናንት ነው። በነገ ጀምሮ ደብዳቤ መጻፍ ምናምን መጀመር ያለበት ይመስለኛል።
እሺ፣ እዚህ ላይ ሰሞኑን ትኩረት የሳበው መንግስት በሁለት መንታ መንገድ መሄድ ይፈልጋል። በአንዱ ፋኖን እንደ ወንጀለኛ በመቁጠር የራሱን አሸባሪዎች ማለት መንግስት ለምሳሌ አሁን ሰሞኑን በዋጃ አካባቢ እና በመርሳ አካባቢ የተከሰተው አይነት የፋኖን የምስራቅ ፋኖን በተለይ ዩኒፎርም በማልበስ ሰዎች ቤት በመግባት በመዝረፍ፣ መንገድ መኪና በማቆም በመቀማት እስከ ግድያ የሚደርስ እርምጃቸው እየወሰዱ ፋኖ ለማስባል ጥረት እያደረገ መሆኑን ራሱ ፋኖ የምስራቅ ፋኖ ይህን አጋልጧል። በሌላ በኩል ደግሞ አሁን ብዙዎቹ አስቂኝ ድራማ ነው እያሉ የሚቀልዱበት በቴሌቪዥን በድራማ መልክ የተሰራ ግን documentary ይዞ ቀርቦ ፋኖን ተጋለጠ፣ ፋኖን በወንጀል ላይ ያዝነው የመሳሰሉትን ፋኖን ለማጥላላት እና ደካማም አስመስሎ ለመሳል የሚሞክርበት documentary ተዘጋጅቷል። ያን documentary አይታችሁታል? ያላችሁ አስተያየት ምንድን ነው በሱ ላይ መስፍኔ?
እኔ አይቼዋለሁ። ለነገሩ ማየት ፈልጌ አይደለም ያየሁት፣ ግን ማየት ስላለብኝ ነው ያየሁት። ምክንያቱም የፕሮፓጋንዳ እንትን እንደሆነ አውቃለሁ፣ ውሸት እንደሆነ አውቃለሁ። ቀድሜ ብዙውን ውሸት እንትን ያለ እና የተወሰነ ፕሮፓጋንዳ ስራ ለመስራት ታስቦ የተደረገ እንደሆነ ቀደም biased ነኝ እውነቱን ለመናገር እነ አብይ አህመድ በውሸት የሚኖሩ፣ በማጭበርበር የሚኖሩ፣ መንግስቱ ራሱ የቆመው የማጭበርበር እንትን ላይ ነው ብዬ ነው ማምን። እና እንደዚህ አዘጋጀን ሲባል ከወያኔ ሲያደርገው ከነበረው የተለየ አዲስ ነገር ያመጣሉ፣ መረጃ ያቀርባሉ የሚል ግምት አልነበረኝም እና አልተሳሳትኩም። ሳየው ተመሳሳይ ነገር ነው። እንዲያውም በጣም low level የሆነ ፕሮፓጋንዳ ስራም ብዙም እንትን ሊል የሚችል ያልሆነ ነገር ነው። ግን የተወሰነ ነገር ሊያንጸባርቁ ሊያሳዩ የሞከሩ ይመስለኛል። አንደኛ አትፈትኑን ነው። አትፈትኑን፣ እነዚህን ሰዎች ይህን ሁሉ ለቅመን ያዝናቸው፣ መረጃችን በጣም በጣም የረቀቀ፣ በጣም ኃይለኞች ነን እያሉ፣ እንዲያውም street ላይ ያለ ካሜራን ሁሉ እያሳዩ በግመል ቀዳዳ፣ በመርፌ ቀዳዳ ግመል ማሽሎክ እንችላለን እና አትፈትኑን አይነት ነገር ነው። ግን ያው ውሸት ነው። ምክንያቱም ይሄ ሁሉ ለመደራጀት የቻለው ፋኖ፣ even እውነት ከሆነ ይሄ ሁሉ ለመደራጀት የቻለው በአፍንጫቸው ስር ነው። ውሸት ነው። እኔ በፍጹም በፍጹም እያወቁ እስካሁን ጠብቀዋል እንደዚህ የሚል እንትን የለኝም። እስከ መጨረሻው ድረስ የመጨረሻውን action ለመውሰድ ሲዘጋጁ የተፈጠረ ነገር ነው። አንድ እሱ ነው። ሁለተኛ የመከላከያ ሰራዊትን ከአቅሙ በላይ ሊስሉት ሞክረዋል። በዚህ እንትን ላይ እንዲያውም ፋኖ በጀርባው እየመጣ ተኩሶ የገደለው ብለው ይሆናሉ። ግን እናውቃለን ፋኖ ፊት ለፊት እየገጠማቸው ነው። እንዲያውም በጎሬላ አቅም በ7-8 ወር ያልሞላው ተቋም ፋኖ፣ በአንድ እዝ ስር ገና ያልተሰባሰበ የነበረ ፋኖ ከፍተኛ የሆነ ጥቃት ያደረሰባቸው ፊት ለፊት እየገጠመ ነው እና ከጎሬላ መንፈስ እንዲያውም ውጭ እስከ 4-5 ሰዓት እየተዋጋ፣ ፊት ለፊት እየተዋጋ የገጠማቸው ሰራዊት ነው። እና ይሄ ፋኖን እንዲህ ሊያናንቁት የሚችሉበት አቅም ያላቸው በጣም የተዳከመ ሰራዊታቸው በጣም የተዳከመበት ሁኔታ ስላለ ያን ምን ያሉ በምን ሊደልሉ ነው የሚባል አንድ ተረት አለ፣ ረስቼዋለሁ። እና በስም ይደልሉ ምናምን፣ መልከ ጥፉን በስም ይደልሉ የሚባል ነገር አለ። እና የተዳከመውን ኃይላቸውን ስዕል ስለው ዝም ብለው እንትን ለማድረግ የሞከሩበት ሁኔታ አለ። ሌላው እንግዲህ ያሰቡት በዚህ እንትን አንደኛ ከአማራ ክልል የሚመጡትን ዜጎች ብናስራቸው፣ ብንገላቸው፣ ሰብስበን ብናጉራቸው legitimate reason አለን ብለው image ለመፍጠር ይሄን ለማሳየት ነው። እና ምናልባት ይሄ ማሰሩ፣ በገፍ ማሰሩ ሊቀጥል እንደሚችል የሚያመላክት ነው። ይሄ አለ። ሶስተኛ ደግሞ ቤተ ክርስቲያንን ከፋኖ እንቅስቃሴ ጋር ለማያያዝ የሞከሩበት የሄዱበት መንገድም ራሱ ከአሁን በፊትም ጠቅላይ ሚኒስትሩ ይሄን የቤተክርስቲያን እንዲህ ናት፣ እንደዚህ ቤተክርስቲያን ሲለማመዱ አይተናል ምናምን። እንግዲህ ከስንት ይሄ የናሁሰናይ አዲስ አበባ መግባት በፊት ራሱ ጠቅላይ ሚኒስትሩ የተናገረው ነገር ነው። ግን አሁን እንደሆነ አድርገው መረጃ አግኝተናል ብለው ነው ያቀረቡበት ሁኔታ አለ። እና ይሄ ምንድነው? ቤተክርስቲያኗንም በቤተክርስቲያን ምዕመናን ላይ፣ በቄሳውስት ላይ ዘመቻ ሊሄዱ እንዳሰቡ እና ይህን ዘመቻቸውን ለመቀጠል እንዳሰቡ የሚጠቁሙ ነገሮችም አሉበት። እንግዲህ በዚህ እንትን ላይ በግልጽ የሚታየው ነገር ማለት ነው። ሌላው እንግዲህ አንድ ከሂደቱ የተገነዘብነው ነገር ምንድን ነው? ከራሳቸው ካቀረቡት መረጃ ነው ብለው ካቀረቡት ውስጥ የፋኖ እንቅስቃሴ በአማራ ክልል ብቻ ያልተወሰነ እንደሆነ ነው። ይሄ ደግሞ ትግሉ እየተጠናከረ እየሄደ መተንፈሻ እያሳጣቸው መሄዱን የሚያሳይ ነው። እና ደቡብ አካባቢ እንቅስቃሴ መኖሩን፣ የፋኖ እንቅስቃሴ ከደቡብ ካለው እንቅስቃሴ ጋር እየተቀናጀ መሄዱን የሚያመላክቱ ነገሮች እንዳሉ ነው። ይሄ frustrate ያደረጋቸው ይመስለኛል። እንግዲህ ምናልባት ወደዛ ወደ ደቡብ አካባቢ አሰራ፣ ጭፍጨፋ፣ ግድያ ሊያደርጉ ይችላሉ ማለት ነው። ለወደፊቱ ሊጠበቅ የሚችል ነገር ነው ማለት ነው።
ከኤርትራም ጋር ለማገናኘት ሞክረዋል። እንግዲህ ያላገናኙበት ቦታ የላቸውም። ነገሩን በሙሉ ምናልባት አሜሪካ እየረዳቻቸው ነው ማለት ጎደላቸው እንጂ ያላሉት የለም። የውጭ ጠላቶቻችን ብለዋል። ኤርትራ ጋር ለማገናኘት ሞክረዋል። ከቤተ ክርስቲያን ጋር ለማገናኘት ሞክረዋል። ያልሞከሩት ነገር የለም እና ይሄ የተለመደ የአብይ አህመድ መንግስት አካሄድ ነው እና አዲስ ነገር ሊጠበቅ የሚችል ነገር የለም። ምናልባት ፋኖ ከእንግዲህ በኋላ ብዙ ልምድ ያገኘ ይመስለኛል ከዚህ ኦፕሬሽን፣ በተጠናከረ እና ከዚህ በሰፋ መልክ ትግሉን ሊያሰፋው የሚችልበት ክፍተቶች እንዳሉ የሚጠቁም ነው ሆኖ ያገኘሁት።
አክሊሉ፣ በዚህ ላይ?
እኔም ተመልክቼዋለሁ። በጊዜ ወስጄ አንድ ሰዓት ሙሉ የሚፈጅ ነገር ነው። በጥንቃቄ ተመልክቼዋለሁ እና ያገኘሁት ነገር ምን መሰለህ? አንደኛ ምንድነው፣ ፕሮፓጋንዳ ነው። ፕሮፓጋንዳ ማለት እንግዲህ የግማሽ እውነት ውሸትንም ምኑንም ምኑንም ጨማምረህ የህዝብን public opinion ወደ አንተ ጎን እንዲዞር የማድረጊያ መሳሪያ ነው። ያንን አደረግን ነው እንግዲህ ሙከራው። አደረጉት፣ ውጤት አገኘ ወይ የሚለው አንድ ነገር ነው። መጀመሪያ ግን እነማን ላይ ነው ያተኮሩት ብሎ አሁን መስፍን የገለጸው ነው። የማን ላይ ነው ያተኮሩት? ስም እያነሱ ሊያብጠለጥሉ የሞከሯቸውን ነገሮች ነው የምታየው። ፋኖ ዋናው እንትን ነው፣ ፋኖ disorganized የሆነ ነው ብለው ሊያቀርቡ ይፈልጋሉ። ፋኖ በጣም በሚገርም ሁኔታ ነው ሊያቀርቡት የሚፈልጉት። ምን እንደሆነም ራሳቸው የተምታታ ነገር ነው ሊያቀርቡ የሚፈልጉት። የፖለቲካ ጽንፈኛ ምናምን ብለው ሊያቀርቡ ይሞክራሉ። በሌላ በኩል ደግሞ ከአዲስ አበባ ገብቶ ሰዎችን የሆነ ሰው kidnap አድርጎ ገንዘብ ሊቀበል ምናምን ሞከረ ይላሉ። በጣም የሚገርም አይነት ነገር። አንድ ሴት ልጅ ጠልፎ ሊወስድ ሲል የሞከረ ድርጅት ነው ይላሉ። ምን እንደሆነ በጣም የሚገርም ነው። ጦርነት ላይ ያለ ኃይል ወጋን እያሉ፣ መላው አማራ ውስጥ እየተዋጋን ነው እያሉ የሚሉ ፋኖ ነው ካሉ ለምንድን ነው ሴት ጠልፎ የሚሄደው? በፍጹም ማይጣጣም፣ ፕሮፓጋንዳቸው ግራ የተጋባ መሆኑን በዚህ ላይ የሚያሳይ። ገንዘብ ዘረፉ፣ ገንዘብ ሊዘርፉ ሞከሩ፣ አንድ ሀብታምን ገንዘብ ስጠን በሚሊዮን ብር የሚቆጠር ምናምን የሚል ነገር አዲስ አበባ ገብተው ያው አደረጉ ብለው ተናግረዋል። ፋኖ ጎንደርን ይዞ ነበር። ፋኖ 40 ከተሞችን እና ባንክ ያለባቸውን ቦታ በመላው አማራ ይዞ ነበር። 5 ሳንቲም አልዘረፈም። ያን ያላደረገ እንትን የመንግስት መስሪያ ቤቶችን ይዞ ነበር። አንድ ነገር ሳይሰበር ነው የወጣው። ይሄን ያደረገ ድርጅት አዲስ አበባ መጥቶ ከጎንደር፣ imagine, all the way ከጎንደር መጥቶ አዲስ አበባ መጥቶ የሆነ ነጋዴን ገንዘብ ስጠኝ ብሎ ሊያፍን ሞከረ የሚባል፣ ማጭበርበር ውስጥ ገባ የሚባል እንትን እንዴት ሰው ያስበዋል? እንዴት ሰው ይሄንን ያምናል ብለው እንደሚያስበው አይገርመኝም። ጎንደር የነበረው ባንክ 5 ሚሊዮን ብር አልነበረውም? ባህር ዳር የነበረው ባንክ፣ ደብረታቦር የነበረው፣ ደብረ ማርቆስ በስንት ጊዜ ነው ፋኖ የነበረው? 5 ሳንቲም አልነኩም። ያንን ያልነካ ድርጅት እዚህ መጥቶ አሁን ገንዘብ ወሰደብኝ የሚባለው በጣም የሚያሳዝን ነገር ነው። እና ሊያቀርቡት የሚፈልጉት ፋኖን ያቀረቡት fact በፍጹም ማይጣጣም፣ በጣም ደካማ የፕሮፓጋንዳ ሰራተኞች ያሉበት ድርጅት መሆኑን ነው ብልጽግና እውነቱን ለመናገር ያሳየው በአንድ በኩል። ሁለተኛ እንደ ጥቃት ኢላማ የወሰዳቸውን ነው የምናየው። ከፋኖ በተጨማሪ እሱ እንዳለው ቤተክርስቲያንን እንደ አንድ ከፍተኛ የጥቃት መሳሪያ አድርጎ ነው ሊያያይዛት የሞከረውም ከፋኖ እንቅስቃሴ ጋር ነው። እውነቱን ለመናገር ፋኖ ከቤተ ክርስቲያን ጋር ተዋህዶ የሚንቀሳቀስ ከሆነ ትልቅ ነገር ነው ለእኔ። የሃይማኖቱን 50% በላይ የሆነውን የሃይማኖት ተከታዩን አክብሮ፣ ምናልባት ሙስሊሙንም አክብሮ የእነሱን ድጋፍ ሊያገኝ ከቻለ ትልቅ ትልቅ breakthrough ያገኘ ድርጅት ነው ማለት ነው። እና የዛ ነገር ግን ሊያጠቁሩት የሞከሩት church ን እንደ አመፅ ቀስቃሽ ክፍል አድርገው ለማቅረብ ነው የሞከሩት። ይሄ ደግሞ ከ2 ወር በፊት ጠቅላይ ሚኒስቴሩ ራሳቸው በቴሌቪዥን ቀርበው ባደረጉት ንግግር እዚህ አፍንጫችን ስር አዲስ አበባ አጠገብ እኮ ነው የሃይማኖት መሪዎችን ሰብስበው ባደረጉ እንትን አመፀኞችን፣ rebel ኦችን መሳሪያ በመሳሪያ ሲያስታጥቅና ሲያሰለጥን ነበር ብለው ያሉትን ነገር ነው እየገፋ ያለው። እና ፕሮፓጋንዳው የሚመስለው ጠቅላይ ሚኒስቴሩ ያቀረቧቸውን ሶስትና አራት ነገሮች አጉልቶ ለማሳየት የመሞከር ጉዳይ ነው። ግን ይሄ on the ground ያለው ህዝብ ይቀበለዋል ወይ ሌላ ታሪክ ነው። አንድ በጣም የገረመኝ ነገር ፋኖን አላማ የለሽ ነገር፣ ምንም ነገር አላማ ሳይኖረው ብቻ ጥይት ይዞ እንደሚሮጥ እንትን ክምችት አድርገው ሊያቀርቡት ይሞክራሉ። ይሄ በጣም አንደኛ ስህተት ነው። ምክንያቱም የአማራ ህዝብ እንትን ነው፣ ትግል ውጤት ነው ፋኖ። የአማራ ህዝብ የጭንቅ ውጤት ነው። የአማራ ህዝብ ደግሞ የሚናገረው ቀላል ነገር ነው፣ ግልጽ ነው። አላማ የለውም ማለት አይቻልም። የሚለው ምንድን ነው? በሁለተኛ ዜግነት አትዩኝ፣ ከየቦታው አታፈናቅሉኝ፣ በኢትዮጵያዊነቴ አልገደል፣ አትግደሉኝ፣ አታባሩኝ፣ ከስራ አታፈናቅሉኝ፣ በዘሬ እየላያችሁ ከስራ አታባሩኝ፣ ከየሰፈሩ አታፈናቅሉኝ፣ ቤተሰቦችን አትድፈሩብኝ፣ አትግደሉብኝ፣ ንብረቴን አታቃጥሉ። ይሄ ነው ፋኖ የሚለው። ይሄን የሚል ክፍል ዓላማ የለውም ማለትም ማለት ነው። የኢትዮጵያ ህገ መንግስት ተሻሽሎ በእኩልነት ኢትዮጵያ ውስጥ እንኖር፣ ኢትዮጵያ ውስጥ በእኩልነት ሊያኖረን የሚችል ስርዓት እንፍጠር። ይህ ግልጽ በሆነ አማርኛ የሚቀርብ ነው፣ የቀረበ ነው። ይሄንን ክፍል ዓላማ የሌለው ነው ብሎ ማለት ምን ማለት ነው? ራስን ከማታለል በላይ ሌላ ነገር ሊሆን አይችልም። ወይም ደግሞ የፈለገው ቢል፣ ይሄ ማህበረሰብ የፈለገውን articulate ቢያደርግ፣ የፈለገውን ቢያቀርብ እንደ ዓላማ ማናየውም፣ ይሄ ውዳቂ የሆነ ሀሳብ ነው የሚሉ ከሆነ ሌላ ታሪክ ነው። ይሄ ደግሞ ሀገርን አንድ አድርጎ ስልጣንን ይዞ ለመቆየት የሚደረግ ፍላጎት ጋር በፍጹም የሚጣጣም አይደለም። እና እኔ በፍጹም ያየሁት ነገር እጅግ የሚያሳዝን፣ በጣም የረከሰ የፕሮፓጋንዳ አካሄድ ነው። በእውነቱ ከሆነ ምናልባት በራሳቸው ላይ negatively ያንጸባረቀ ሁኔታ ነው ብዬ ነው ወደ ግምጋሜ የደረስኩት።
አንድ በጣም ያስገረመኝ ነገር በቲቪው በዚህ show ዋቸው ላይ ይህን ጉዳይ ከእስር ቤት ካሉት፣ ለረጅም ጊዜ አሁን ታስረው ከሚገኙት የአማራ አካባቢ ተወላጆች ጋር ማያያዛቸውም ጭምር ነው። እነዚህ ሰዎች እስር ቤት ነው ያሉ፣ በእነሱ ቁጥጥር ስር ነው ያሉ። እነዚህ ሰዎች ከዚህ ጋር ያያያዙበት መሰረታዊ ምክንያት ለታሪክ ለመተረክ እንዲያመቻቸው ከመሆን አልፎ ግን ህገ መንግስቱን ራሱን የሚጣረስ፣ የሚጥስ፣ የሰዎችን ንጽህና ንጹህ የመሆን በፍርድ እስካልተረጋገጠባቸው ድረስ፣ በፍርድ ቤት ተፈርዶባቸው እንትን እስካላሉ ድረስ ንጹህ የመሆናቸው እንትን ተብሎ consider የመደረጋቸውን መብት የሚጥስ ጸረ ህገ መንግስታዊ ነው። እንግዲህ ህገ መንግስቱን እናስከብራለን የሚለው የአብይ መንግስት የዜጎችን መብት በየቀኑ ነው የሚጥሰው። ግን ይሄ አንደኛው ምሳሌ ነው እና already ፈርዶባቸዋል፣ መንግስት ፈርዶባቸዋል። Not only ፈርዶባቸዋል፣ ሲኒማ እያሰራባቸው ነው። እና አንድ በጣም የደነቀኝ የነበረ ነገር ይሄ ነው። ሁለተኛ ግን ይህ ስለ ከገንዘብ ጋር አያይዞ ያነሱት ነገር እኔ የሚታየኝ ምንድን ነው፣ አሁን ኢትዮጵያ ውስጥ በተለይ ሸዋ ኦሮሚያ ውስጥ ከፍተኛ የሆነ የገንዘብ ማፈስ፣ ህዝቦችን ሰዎችን እያፈኑ ገንዘብ የመቀበል ነገር everyday activity የሆነ ነው፣ በየቀኑ የሚደረግ ነገር ነው። እና እንዲያውም የመንግስት አባላት ይሳተፉበታል፣ የሰራዊቱ ይሳተፍበታል፣ መከላከያ ፖሊሶች በዚህ ጉዳይ ላይ ይሳተፋሉ። የመንግስትን ተቋማት ባንኮችን እየተጠቀሙ፣ official የሚታወቁ አካውንቶችን እየተጠቀሙ ነው ይሄን ገንዘብ እንትን ምንድነው የሚቀበሉት ያለ። ይሄ እየተባለ ተደጋጋሚ ሲደረግባቸው ስለነበር እችን እንግዲህ ትንሽ ለፋኖ ቆንጥረን እንስጠውና በሱ እስኪ ደግሞ እናመካኝ ብለው ነው እችን 5 ሚሊዮን እንደዚህ አፍነው ሰው እንደ ሀብታም እንደዚህ ብለው ምናምን ያሉ እንጂ በየቀኑ የሚደረግ activity ነው ኢትዮጵያ ውስጥ በጣም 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 በከፍተኛ ደረጃ ኦሮሚያ ውስጥ፣ አዲስ አበባ ከተማ ውስጥ ከአዲስ አበባ ከተማ ወጣ ማለት አይቻልም። አዲስ አበባ ከተማ ውስጥ ሰው ይታፈሳል። የባንኮችን እንደሚጠቀሙ account cash transfer ለማድረግ እና መንግስት incompetent እንደሆነ እንዲያውም ይሄ በዚህ እንትን ላይ በዚህ show ላይ በአንድ በኩል ለማሳየት ሞክረው የነበረ እንትን የደህንነት ክፍሉ በስለላ ችሎታው ማይ በቃ ችሎታ አለው፣ ስንቱን መርምሮ አገኘው ያሉት፣ ስንቱ ህዝብ ነው ንብረቱ እየተዘረፈ አዲስ አበባ ከተማ ውስጥ በባንክ እየተላለፈ ገንዘብ የሚታወቀው? እስኪ የት አለ? ማንን ነው እስኪ ይዘው የሚያውቁት እነዚህ ሰዎች? አንድም ራሳቸው ናቸው፣ የመንግስት ባለስልጣናት ናቸው። በከፍተኛ ደረጃ ያሉ የመንግስት ባለስልጣናቶች ናቸው እንዲህ የሚያደርጉ፣ ወታደሩንም ፖሊሱንም እየተጠቀሙ እንደዛ የሚያደርጉ፣ ወይንም incompetent የሆነ የመረጃ ክፍል ነው ያላቸው፣ መስራት የማይችል፣ ይችን እንኳ የአንድ የባንክ account ከየት ነው የመጣች፣ ማን ነው ገንዘብ ያስገባ ብሎ መመርመር ያልቻለ። እና ይሄ ምን ያህል failed የሆነ፣ እንደ state failed የሆነ፣ እንደ መንግስት በቃ ውዳቂ አይነት ነገር፣ የውዳቂ አይነት ተደርጎ ሊታይ የሚችል አይነት እንትን እንዳላቸው ነው የሚያሳይ እንጂ የፋኖን ቅድም አክሊሉ ብሎታል። ስንት ገንዘብ ባንክ እየጠበቁ ሰው እየመደቡ እንዳይዘረፍ ስሉ የነበረን እንትኖች፣ የፋኖ ኃይሎች በዚህ መክሰሱ በጣም ሰው የሚያሳምን አይደለም። ችግራቸው ምንድን ነው? ሰው ማሳመን አይችሉም። ስለማይችሉም ደግሞ በቃ ምንድን ነው የሚባል፣ ብልጥን ሰው ልታሞኘው ስትሞክር አንተ either ሞኝ መሆን አለብህ ራስህ ወይንም በቃ አንጎለኝ፣ አይምሮ ትክክል አይሰራም። እያወቅህ አንድን የሚያውቅን ሰው እየሄድክ ውሸት አትነግረውም። እና የአብይ መንግስት እያደረገ ያለው የሚያውቅን ሰው ስሙን ለውጠህ እንትና ነው ስምህ እንደማለት አይነት ነው እየተናገረ ያለና የሚያሳዝን ነው።
አብዛኛውን ዛሬ ያሰብናቸውን ተነጋግረንባቸዋል። በእኔ ግምት መንግስት desperate እርምጃዎችን እየወሰደ ይመስለኛል። እስቲ ለዚህ ላይ ካላችሁ አንዳንድ ደቂቃ የመዝጊያ የምትሰጡት ካለ፣ አልበዛ በሌላ በሚቀጥለው ፕሮግራም እስከምንገናኝ ድረስ ቆይታችሁ በጣም አመሰግናለሁ። ደህና ሁኑልኝ።
እሺ።
አመሰግናለሁ። ደህና ሁኑ።
አመሰግናለሁ። ደህና ሁኑ።
ተመልካቾቻችን፣ የዛሬውን ዝግጅታችን እዚህ ላይ እናጠቃልላለን። በሌላው አጋጣሚ በተለያየ ርዕሶች ላይ እስከምንገናኝ በደህና ቆዩን። እንደዚሁም ፕሮግራማችንን subscribe፣ like እና comment እንደዚሁም share ማድረጉን አስታውሱ። አመሰግናለሁ።